አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕገወጡ ቡድን በኦሮሚያ መንበረ ጵጵስናዎችን መስበሩን ቀጥሏል። መንግስትም ዝም ብሏል። ጭራሽ በመንግስት አግዘው ጉዳዩን እንደሚፈጽሙትም በመረጃ ወጥቷል። ወደ ሌላኛው አስቸኳይ መልእክት ስናልፍ ደግሞ ይኸው ሕገወጥ ቡድን ዛሬ በሐረር አንድን ቦታ ሊወር ዝግጅቱን ማጠናቀቁን መረጃዎች ሾልከው ነግረውናል። አብራችሁን ቆዩ። ኦርቶዶክሳውያን ከምንጊዜም በላይ መረጃዎችን የምንጋራባቸው ጊዜ ቢኖር ዛሬ ነውና share እናድርግ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በቅድሚያ ፍጹም መዘናጋት የለብንም። ከቀብር በኋላ ሐዘንተኞች እህል እንዲቀምሱና እንዲጽናኑ የምንማጸንበት ቃል አለ። ይኸውም ሕይወት ይቀጥላል፣ መቀጠል አለበት የሚል ነው። በመንግስት ድጋፍ ህገወጥ ሲኖዶስ መስርቶ ቤተ ክርስቲያንን ለመክፈል የሚደረገው አካሄድንም በዚህ ስሜት የሚታይ የሚመስለው አለ። እውነቱ ግን ይህ አይደለም። እንዲህ ቤተ ክርስቲያን ላይ ሴራ እያሴሩና በሴራው ውጤት የደስታ ጽዋ እያጋጩ ስልጣን ላይ ተደላድሎ እየደሰኮሩ መኖር አይቻልም። ይህ ቤተ ክርስቲያንን የመከፋፈል ድርጊት ቤተ ክርስቲያንን በዋናነት የቆመችለትን ሐዋርያዊ ወንጌል ተልእኮ አስረስቶ በምድራዊ ጉዳይ እንድትጠመድ በማድረግ በጎቿን የመጠበቅ አቅሟን የሚያዳክምና ለተኩላ አሳልፎ የሚሰጥባት በመሆኑም ቸል ብለን የምናልፈው ጉዳይ አይደለም። ይህን ረስተን የምንቀጥለው ሌላ ሕይወት አይኖረንም። በዘመናት ሂደት አባቶቻችንና እናቶቻችን የተሰውለትን የወንጌል አገልግሎት ህልውና አደጋ ውስጥ ይከታልና ያለ ፍርሃት እንጋፈጠዋለን። ይህ ተግባር ቤተ ክርስቲያን ለኢትዮጵያ ሕዝብ ያበረከተችውን ፖለቲከኞች ሊሰብሩት ሲዳክሩ እየሰበራቸው ሊያፈርሱ ሲታትሩ እያዳፈናቸው የኖረውን በቀላሉ የማይበጠሰውን ጥብቅ ማህበረሰባዊ ትስስር የከፋ አደጋ ላይ የሚጥል ስለሆነ ረስተን የምናዳፍነው መሆን የለበትም። አንረሳውም፣ ቸል አንለውም። አስቸኳይ መልእክት በሐረር ከተማ ለምትገኙ ኦርቶዶክሳውያን፣ ለሐረር ኦርቶዶክሳውያን ይደርስ ዘንድ ሁላችሁም share አድርጉ። ጥር 23 2015 ስለ ማዕተብ ክብር ስትል ወደ ርዕሰ አድባራት ወገዳማት ቅዱስ ሚካኤል ወቅዱስ ሩፋኤል ቤተ ክርስቲያን ታመራ ዘንድ ተጠይቀሃል። ለምን ካልከኝ የወሊሶ የጨረቃ ሹመት ባለቤት ነን ያሉ አካላት ከስውር ሴራ ባለቤት በሆኑት አካላት ታግዘው ይቺን መቅደስ በመውረርና በመቆጣጠር ቅድስት ቤተ ክርስቲያን ላይ ሊሳለቁ ዛሬን እየተጠባበቁ ስለሆነ አንተም የቅድስት ቤተ ክርስቲያን የጥምቀት ልጇ የሆንክ የሐረር ኦርቶዶክሳዊ ርስትና ክብርን በሕገ ቤተ ክርስቲያን ታስከብር ዘንድ ተጠርተሃል። በዘር የታመመ ሁሉ አይክፈላችሁ። እኔም ናቡቴ ነኝ። አንድ መንበር መንበረ ተክለ ሃይማኖት፣ አንድ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ አንድ ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ፣ አንድ ጠቅላይ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት፣ አንድ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ልንል ይገባል። ከዚህ ጋር ተያይዞ ሕገ ወጡ ቡድን በጊምቢ ከተማ የሚገኘውን መንበረ ጵጵስና ሰብረው ገብተዋል። መንግስታዊ ድጋፍ የሚደረግለት አቶ አካለ ወልድን የሕገ ወጡ ቡድን ጥር 22 2015 ዓ.ም በመንግስት ፓትሮል ታጅቦ የምዕራብ ወለጋ ሀገረ ስብከት መቀመጫ ወደነችው ጊምቢ ከተማ መጓዙን መግለጻችን ይታወሳል። ይህ ሕገ ወጥ ቡድን ከትናንት በስቲያ የከተማው የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ወለጋ ሀገረ ስብከት ጊምቢ መንበረ ጵጵስናን ጨለምለም ሲል ወታደሮች ታግዘው ሰብረው በመግባት እየፈተሹም እንደሆነ ተረጋግጧል። ይህንንም በበላይነት ሲመራ የነበረው የጊምቢ ደብረ ፀሐይ መድኃኔ ዓለም ካቴድራል ሰበካ ጉባኤ አባል ወጣት ማሙሽ ተስፋዬ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምዕራብ ወለጋ ሀገረ ስብከት ሊቀ ጳጳስ አቡነ ሩፋኤል መሆናቸው የሚታወስ ሲሆን በአሁኑ ሰዓት ያሉበት ሁኔታም አይታወቅም። ውድ የጊዜቲዩብ ቤተሰቦች፣ ቤተ ክርስቲያኒቱ ብልህ መሪ ያስፈልጋታል። በዚህ ውጥንቅጥና ፖለቲካዊ መንጋ ዘመን ጠቢባን ወደፊት መጥተው የገጠመንን ማዕበልና ወጀብ መፍትሄ ሊያበጁለት ይገባል። የችግሩ ምንጭና የጉዞ ሰንሰለቱ ከስሩ በጥልቀት ተተንትኖ ለእያንዳንዱ ችግር ቁርጥ ፍቱን መፍትሄ ሊሰጠውም ይገባል። የአንዱን ችግር መፍትሄ ለሚቀጥለው ችግር መፍትሄ አይሆንም። ችግራችን እንዲህ ቀላል አይደለም፣ እጅጉን የተወሳሰበና ብዙ እጆች ያሉበት እንደመሆኑ መጠን የመፍትሄ መንገዱም ከተለመደው መንገድ ያፈነገጠ ሊሆን ይገደዳል። ዳሩ ግን እየተሄደበት ያለው መንገድ ከችግሩ ስፋትና ጥልቀት አንጻር እጅግ ደካማ ነው። ችግሮቹ በብፁዓን አባቶች ብቻ የሚቀረፍ ጉዳይ አይደለም። ኢትዮጵያን ያለ ሁሉ በጎ ተጽዕኖን የሚያሳርፍበት አደገኛ ጊዜ ነው። እውነትን ስለያዝን ብቻ እናሸንፋለን ማለት ሞኝነት ነው። ከጸሎትና ከመስዋዕትነት ባሻገር ሁሉንም የመፍትሄ መንገዶች ቁርጠኝነትና በትጋት መጠቀም አለብን። ለዚህ ደግሞ ቤተ ክርስቲያኒቱ ከበቂ በላይ ያሏትን ንቁና ታማኝ ምሁራን ወጣቶቿን ወደ መዋቅሯ በመቀላቀል ስምሪት መስጠት አለባት። ኦርቶዶክሳዊ ምዕመናን ህብረትም የምሁራን ህብረት ተመስርቶ እንደ ሀገር ምክክርም ቢደረግ መልካም ነው። በዚህም ህብረት ላይ ኦሮምኛ ተናጋሪዎች በእኔ ጥናት ብሔር ኢትዮጵያ ውስጥ የለም የአንበሳውን ድርሻ ወስደው ከጊዜያዊ ፖለቲካና የዘውግ እሳቤ ባሻገር የሰለጠነ ዓለም አቀፍ እውነታን መሰረት ያደረገ ውሳኔ እንዲያሳልፉ እድሉ መሰጠት አለበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገጠማት ፈተና ዘርፈ ብዙ መሆኑ ታውቆ ይህንን ፈተና በድል ለማለፍ ጠቢባን መሪዎች ያስፈልጓታል። ከላይ እንዳልነው በውግዘት ብቻ የሚፈታ ስላልሆነ ጠንካራ ሁሉን አቀፍ የሰለጠነ መንገድ መከተል አለበት። ጠንካራ ዓለም አቀፍና አገር አቀፍ የዲፕሎማሲ ቡድን መቋቋምና ጉዳዩን ለሚመለከተው ሁሉ በዝርዝር ማስረዳትና ማሳመን ያስፈልጋል። በፖለቲካውም ዘርፍ ከመንግስት ጋር ሕግን መሰረት አድርጎ በግልጽ መነጋገር መጀመር አለበት። በኦሮሚያ ከሚገኙ ታላላቅ ኦርቶዶክሳዊ አባቶችና ምሁራን ጋር በጋራ ጉዳዮች ላይ ግልጽ ውይይት በማድረግ ያሉትን ክፍተቶች አቅም በሚፈቅድ መልኩ መምላት፣ ከኢትዮጵያ ሃይማኖት ህብረት ከመጽሐፍ ቅዱስ ማህበር ጋርም ግልጽ ውይይት ማድረግና ድጋፍ ማሰባሰብ ያስፈልጋል። ቤተ ክርስቲያኒቱ በሚዲያዎቿ ላይ አፋጣኝ ሪፎርም በማድረግ ጎበዝ ባለሙያዎችን በማሰማራት ዘመኑን የሚመጥን ፕሮግራም በመስራት ያላትን ሀብት ለዓለም መግለጥ አለባት። የሰንበት ተማሪዎችንና ማህበራትን ከመቼውም በላይ በጠንካራ አመራር በማደራጀት በእውቀት ላይ የተመሰረተ ተልእኮም መስጠት ያስፈልጋል። ሁሉን አማራጭ ለመጠቀም ትግሉ ኃላፊነት በሚሰማቸው ጠቢባን መመራት ይኖርበታል። የተጠኑ ጥያቄዎች መመሪያዎችም ሆኑ ማብራሪያዎችም እጅግ ብልህ ወይንም multi discipline በሆኑ ስብስቦች ከአንድ ቋት እየወጡ አገርንና ሕዝብን በማይጎዳ መልኩ መብትን ማስከበር ይገባል። ነገሮች ሁሉ የሚወሰኑት በመሪው ብቃት ነው። ቤተ ክርስቲያኒቱ አሁን ላይ ብልህ መሪ ያስፈልጋታል። በዚሁ ጥንቅጥ ፖለቲካና የመንጋ ዘመን ጠቢባን ወደፊት መጥተው የገጠመንን ማዕበልና ወጀብ መፍትሄ ሊያበጁለት ይገባል። የችግሩ ምንጭና የጉዞ ሰንሰለቱ ከስሩ በጥልቀት ተተንትኖ ለእያንዳንዱ ችግር ቁርጥ ፍቱን መፍትሄ ሊሰጠውም ይገባል። ወደ ሌላኛው ሀሳብ ስናልፍ እምነትና ፖለቲካ ወይንም logic ሲጋጩ ማን ያሸንፋል? ያሬድ ኃይለ መስቀል እንደጻፈው የሰሞኑን የመፈንቅለ የሲኖዶስ ሙከራ የኢትዮጵያን ኦርቶዶክስ እምነት ያጎለበተውን ጥንካሬን አለመረዳት ነው ስል አንድ ነገር ትዝ ብሎኝ ነው ይለናል። አንደኛ እምነትና ፖለቲካ ወይንም logic ሲጋጩ በአብዛኛው ጊዜ እምነት ነው የሚያሸንፈው። ስታሊን ክርስትና እንደሚስማር ነው፣ በቀጠቀጥከው ቁጥር እየጠለቀ ይመጣል አለ ሲባል ሰምቻለሁ። ወይንም ሌላም ሰው ብሎት ይሆናል። ለምሳሌ ላስረዳ። አንደኛ ኮሎኔል መንግስቱ በጥራዝ ነጠቅ እውቀትና በሌኒን ጥቅስ ላይ ተመስርቶ የቤተ ክርስቲያንን ንብረት ሁሉ ጥርግ አድርገው በመውረስ ቤተ ክርስቲያኑን በማደየት ሊያዘጉትና ሙዚየም ሊያደርጉት ብዙ ደክመው ነበር። ህዝቡ ግን የሰበካ ጉባኤ የሚባል ነገር እያቋቋመ 1ና 2 ብር በወር እያዋጣ የቄስ ደሞዝ መክፈል የግልጋሎትም ወጪ በመሸፈን አብያተ ክርስቲያናትን ከመዘጋት አዳነ። ይባስ ብሎ ትላልቅ ቤተ ክርስቲያን እያዋጣ ማነጽ ገባ። ቤተ ክርስቲያን ህዝባዊ ሆኖ አረፈው። ይህንን የታዘበ የኒውስዊክ ጋዜጠኛ መሰለኝ መንግስቱ እግዚአብሔር የለም ብሎ ይደክማል፣ ይሁንና የኢትዮጵያ ህዝብ ደግሞ እያዋጣ የሚገርም ቤተ ክርስቲያን በማነጽ ላይ ተጠምዷል ብሎ ዘግቦ ነበር። አልተገናኝቶም ነበር ጉዳዩ። ኮሎኔል መንግስቱ ቤተ ክርስቲያን ወደ ሙዚየም ሳይቀየሩ እሳቸው ራሳቸው ትንሽ ከእስጢፋኖስ ቤተ ክርስቲያን ፈቀቅ ብሎ በተገነባ የሰማዕታት ሙዚየም ውስጥ እስከገደሏቸው ወጣቶች አጥንት ጋር ሙዚየም ገቡ። ማን ተሸነፈ? ኮሚኒዝም አንድ በሉ። ሁለተኛ ህወሓት በአቅሟና በቁንጽል ንባቧ ልክ ኦርቶዶክስን ሰብረነዋል ብላ አውጃ ነበር። ይህ ሲባል ወጣቱ ማህበር እያቋቋመ ማስተማር ገባ። እነ ማህበረ ቅዱሳን የሚባሉ በዲያቆኖች በወጣቶች የተቋቋመው የማናውቀውን የሚገርም ነገሮችን እያስተማሩ የከተሜውንና በምዕራቡ ዓለም ትምህርት የተጠመቀውን ሳይቀር ቤተ ክርስቲያን አገልጋይ ያደረጉት። ትምህርት ህዝባዊ የሆነ ዛሬ ጥምቀት ላይ በነጻ የሚያገለግለው ወጣት ቁጥር ብዛት በሚገነባው የቤተ ክርስቲያን አስገራሚነት የታዘበ ሃይማኖቱና መሰበር ሳይሆን መጠንከሩን ይመሰክራል። ዛሬ ምዕመናን በቢሊዮን ብር የሚገመቱ ቤተ መቅደስ ሲገነቡ የምዕመናኑን መጠንከርም ያሳያል። ሰብረነዋል ያሉት አቶ ስብሐት ነጋ መንፈሳቸው ተሰብሮ ታስረው በሄሊኮፕተር ሲጫኑ የኢትዮጵያ ሕዝብ አየ። ልብ በሉ፣ የተመታው ሚስማር ከሰበካ ጉባኤ ወደ መንፈሳዊ ጉባኤ አደገ። ዲያቆኖችም ጠልቀው ገብተው ያቺ ኮከብ የእኛ ናት፣ ይችኛዋ ደግሞ የተሰየመችው በእኛ ነው እያሉ አፋችንን ከፍተን እንድንሰማና intellectual depth ፈጠሩ። ልብ በሉ፣ ማን ተሸነፈ? ሰብረነዋል ብሎ የተመጻደቁት ሆኑ።
የዋልድባ መነኩሴዎች ከስር ወጥተው ሲቀድሱ የታበዩት ተሰልፈው መሳሪያ ያስረክባሉ፣ ስንዴ ይሰፈርላቸዋል። ማናሸነፈ ፖለቲካ ወይንስ እምነት? ለ3000 ዓመት የኖረ ነገር ለ30 ዓመት መታገስ አያቅተውም። የጎረመሰውም የጠገበውም ዘሎ እስኪያበቃ ትንፋሽ መያዝ ይችላል። ሶስተኛ፣ አሁን ደግሞ በብልጽግና መጽሐፍ ቅዱስ አስተምሮ ላይ ተመስርተው በጥንቆላ ስራ የከበሩ ነብይ ነን ባዮች በድርጅታዊ አሰራር የተነገራቸውን የእግዚአብሔር ቃል አድርገው ኦርቶዶክስ ለሁለት ስትሰነጠቅ እግዚአብሔር ደውሎ ነገረኝ ማለቱን ደረሱ። ትልቁ ስህተት ሕዝብ የጠላውን የብሔር ክፍፍል ከፓርላማው ወይ አክስሙት ወይ አርሙት ሲባል በአንድ ቀን ሚሊዮን ሕዝብ ከፍቶ በሚያዳምጥበት ሰዓት ብሔርተኝነትንና ጥላቻን ቤተ መቅደስ ይግባልኝ ጥያቄ መጣ። ይህ ሙከራ እንደ ጥንቆላው ሳይሆን ስታሊን እንደታዘበው አለቱን ሲያጠነክር ታየ። በነገራችን ላይ ጥንቆላ ማለት ሁለት ትርጉም አለው። አንደኛው ማመልከት ሲሆን ሁለተኛው ደግሞ ጠነቆለ ማለት ወደፊት ገና ስለሚመጣው ነገር አውቃለሁ አለ ማለት ነው። የከሳቴ ብርሃን ተሰማ መዝገበ ቃላት የሚነግረንም ይህንን ነው። ይህ ደግሞ በመጽሐፍ ቅዱስ የተከለከለ ተግባር ነው። በማቴዎስ 6:26 እንደተነገረው ስለ ነጋችሁ አትጨነቁ እንጂ ነገን ጠንቁሎ አልተባለም። በእርግጥ ሕሊና ያለው ሰው ከስታሊን ይማራል፣ ከሩሲያ ይማራል። ክርስትና እንደሚስማር ነው ያሉት በተግባር ስላዩት ነው። ሌኒን ሃይማኖት የጭቁን ሕዝብ ማደንዘዣ ሐሺሽ ነው ብሎ አውግዞ የሩሲያን ኦርቶዶክስ ለማጥፋት ጣረ። ይኸው ከ70 ዓመት ቅጥቀጣ በኋላ የሩሲያ ኦርቶዶክስ ተዋሕዶ ጠልቆ ተነሳ። በሌኒን ተሰይሞ የነበረውም በሌኒንግራድ ሳይቀር ተፍቆ ወደ ቀድሞ ስሙ ቅዱስ ጴጥሮስ ተብሎ ተሰየመ። ከሌኒን መቃብር አጠገብ ዛሬ ሩሲያ ኦርቶዶክስ ቤተ ክርስቲያን ይደውላል፣ ይቀድሳል፣ ያወድሳል፣ ይዘምራል። ሌኒን ግን አይሰማም። ምክንያቱም ሞቷል። ድቁናውን አፍርሶ ኮሚኒስት የሆነው ጆሴፍ ስታሊንም ሞቶ ከተቀበረ በኋላ የመሪው ሌኒንግራድ ስም ተፍቆ ቅዱስ ጴጥሮስ መባሉን ቢሰማ በመቃብር ውስጥ ይገላበጥ ነበር። የብልጽግና ሰዎችም ከቻሉ መጽሐፍ ማንበብ ቢጀምሩ ጥሩ ነው። ያለበለዚያ ሰው ቢጠይቁና ከሌሎች ስህተት መማር ይቻላል። ባለ ጥቅሱ እንዳለው ክርስትና እንደሚስማር ነው፣ ስትቀጠቅጠው ይጠነክራል፣ ይጠልቃል ማለቱ እኛም ተመልክተናል። እኔ ሳድግ ታቦት ሲወጣ አንድ ወይንም ሁለት ባንዲራ የያዙ ወታደር አማኞች ሲያጅቡ አስታውሳለሁ። አሁን ሲከለከል ሰው ጥልፍ አድርጎ ሹራብ ኮፍያ፣ ነጠላ ሻርፕ አድርጎ ምድሩን ሰማዩን አልብሶ ይወጣል። ሕዝብ ስትንቀው አደባባይ ወጥቶ ባይቃወምም አቃጥሎ ጨጓራና የደም ብዛት ሰጥቶ ሊገል ይጥራል። የጓደኛውን ምክር ያልሰማ እንደ ጥንቸል ይሮጣል ይሉ ነበር የእኛ ዘመን አራዶች በማለት ጡም የሆነ ሀሳቡን ወንድማችን ያሬድ ኃይለ መስቀል ያጠናቅቅልናል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።